አምስተኛ በቂ ነው።
አዎ፣ በቂ ነው።
በቂ ነው።
Sufficient፣ የእግዚአብሔር ቃል በቂ ነው።
ቃሉ በቂና በቂ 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 ነው።
አዎ
ይሄ ደግሞ ለአሁን ላለንበት ለዘመናችን ግራ ለሚያጋባ ሰው feeling ወይም feeling based ክርስትና፣ ይሄ ስሜት based ክርስትና በጣም በበዛበት፣ እግዚአብሔር ተናገረ የሚለው ሰው shake አድርጎ ካልወደቀ በስተቀር እግዚአብሔር ቃል ከፍቶ ካነበበ እግዚአብሔር ተናገረኝ አይልም በማንልበት ዘመን አይደለ?
yes አዎ ስሜት አዎ አይልም። እውነት ነው፣ እውነት ነው፣ እውነት ነው። በጣም ያሳዝነኛል።
ምንም እንኳን እግዚአብሔር አንዳንዴ ወንበር ሰብረንም ቢናገረን፣ አንድ አገልጋይ እንዲህ ሲል ሰማሁት፣ እባካችሁ ወንበር እየመጣችሁ አትስበሩብኝ፣ አንድ ወንበር ስትሰብሩ 250 ብር ነው የሚያስወጣ፣ ካልወደቃችሁ መንፈስ ቅዱስ ነክቷችሁ እባካችሁ አትውደቁ፣ ከወደቃችሁ ደግሞ 250 ብር ስጡኝ ወንበር አለ።
ወንበር ሰብረህ
ወንበሩን እየሰባበሩ ገብቷል። በነጋታው ሰው ሲነሳ ግን ያው ነው፣ የሚቀየር ነገር የለም።
እሷ ነገር ታሳስበኝ። ስለ እሷ እናውራ። I know ይሄ ፖድካስት ስለሆነ ከ topic እየወጣ ማውራት መብታችን ነው ትላለህ። እኔ በጣም የሚያሳስበኝ የዛሬ የነበረው የእግዚአብሔር መገኘት እንላለን እና ይሄን ነገር ከዚህ በፊት ተናግሬያለሁ፣ ግን important ስለሆነ የሆነ ነገር ግን መለወጥ አለብን አይደል?
አዎ
የሆነ መነቀል ያለበት ነገር መነቀል፣ መጨመር፣ ሁሉም ነገር አይደለም በአንድ የሚሆን ነገር አሉ።
በጣም
ግን አንዳንዴ እኔ ይሄ በእንግሊዝኛ ልጠቀመው ቃሉ charismatic ኦች የእግዚአብሔር ቃል indulge ነው የምታደርገው በእግዚአብሔር መንፈስ ይላሉ።
ያ እውነት ነው፣ እውነት ነው፣ እውነት ነው።
ይሄ በቃ እንደ ስካር የምንጠቀምበት እና ይሄ አይ ነው
እስማማለሁ። እኔ በጣም charismatic ነኝ ታውቀኛለህ። ግን በጣም ወደ አንዱ extreme እየወጣን ነው ብዬ ግን አስባለሁ።
አዎ እንዴ በጣም
የእግዚአብሔርን ቃል እየገፋ ነው። በጣም ስሜት based ክርስትና ነው። ግን ምንም ስሜት ባይነካ፣ ምንም ህልም ባናይ፣ ምንም ራእይ ባናይ፣ ምንም የሰራዊት ጌታ እግዚአብሔር እንዲህ ይልሃል የሚል word of knowledge ወይም ደግሞ የትንቢት ቃል ወይ ነገህን የሚነግር አገልጋይ ባይነካ፣ የእግዚአብሔር ቃል በራሱ ብቻውን በቂና በቂ ነው።
አዎ ምንም ስህተት የሌለበት መመርመር ሁሉ አያስፈልገንም።
ስህተት የለም። In fact መመርመር እንኳን የማያስፈልግ
ትንቢትን ለምሳሌ መርምሩ ይላል፣ አትናቁ ይላል። ስለዚህ እኛ አንንቅም፣ እንፈልጋለን ትንቢትን።
yes ትክክል ነው።
አዎ ያብዛልን ነቢያትን።
ያብዛልን። እነዚህም experience ኦች መጥፎ አይደሉም፣ በጣም ጥሩ ናቸው።
አዎ አይደሉም መጽሐፍ ቅዱስ ያውቃል።
እኔ ደስ ይለኛል ባገኛቸው።
አይ no ዓለም ያውቀዋል።
ነገር ግን ማለት ነው ክርስትና ግን experience አይደለም። ክርስትና ቃሉ ላይ based መሆን አለበት።
አዎ
መጽሐፍ ቅዱስ የእግዚአብሔር እስትንፋስ፣ እግዚአብሔር ለሰው ልጆች በቃ ያስፈልጋል ብሎ ስለ ራሱ ማንነት በጻፈው ቃል ላይ ነው መመስረት ያለበት።
ያ
አለበለዚያ ወንበር እየሰበርን ያውም ሰብረንም እኮ በነጋታው ያው ከሆንን፣ ሌባ ነበርኩ ዛሬ መንፈስ ቅዱስ ነካኝ ብዬ ወደቅኩ፣ ነገም ሌባ ከሆንኩ እኮ ዝም ብለህ ወንበር ከፍለህ ብትሄድ ነው የሚሻለው እንዳለው ሰውዬው።
አዎ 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 እሱን ነው የምልህ። የእግዚአብሔር መንፈስ መጥቶ የሚቀይር ነው።
ወንበር ሰብረህ ከምትሄድ at least ወንበሩን ተክተህ ሂድ።
በጣም
At least ይቀይራል ቢነካ፣ ገብቶሃል።
እኛ ከፍ ያለ አንዴ ግዴታ ነው።
እና ምንድነው experiential ይሄ ከመነካት፣ ይሄ ከመንዘፍዘፍና ከመንቀጥቀጥ፣ ይሄ ነካኝ ከምንለው experience based ወይም በአማርኛው ምን እንደምለው እንጃ ከሚለው ክርስትና፣ ከልምድ ክርስትና ወጣ ብለን የእግዚአብሔር ቃል ላይ ብቻ base ያደረገ ክርስትና በጣም አስፈላጊ እንደሆነ የመጽሐፍ ቅዱስ መኖር I think ያስገነዝበናል።
አዎ ከልምድ ከልምምድ አዎ
ስለዚህ መጽሐፍ ቅዱስ በራሱ sufficient ነው፣ በቂ ነው።
አዎ በቂ ለምን ካልን ለምሳሌ ሶስት ነገር ለመናገር ትላለህ አስተማሪ ወይም ሰባኪ ስትል ሁለት ነገር ሶስት ነገር ትላለህ።
ሶስትን ትወዳታለህ። እሺ።
የ perfection ሰባትም ሶስትም የ completeness ምልክት ናቸው ይላል።
እሺ።
አንደኛ ስለ መዳን፣ ለመዳን በበቂ ሁኔታ ምን እንደሚያስፈልግ ተጽፏል። ሁለተኛ ደግሞ ማመን ያለብን ነገር በእግዚአብሔር ለማመን በቂ ነገር ተጽፎልና፣ ሶስተኛ ደግሞ ለመታዘዝ። ስለዚህ እነዚህ ሶስት ነገሮች ቢያንስ ለእነዚህ ሶስት ነገሮች በበቂ ሁኔታ ተጽፎልናል። በተለይ ስለ መዳን በበቂ ሁኔታ መጻፉን የሚያሳይ አንድ ክፍል እናውጣና፣ ምክንያቱም የእግዚአብሔር ቃል እያወራን ስለሆነ at least እነዚህ አሁን ቀጥሎ ታሪካዊ ነገሮች ልናወራ ስለሆነ እቺን ብታወጣልን ቾዬ ቅድም ካወጣው ክፍል ጋር ተመሳሳይ ሁለተኛ ጢሞቴዎስ 3:15 ላይ ቅድም 16 ነው እያነበብኩ 3:15 ለጢሞቴዎስ ሲነግረው ነው ጳውሎስ ስለ እግዚአብሔር ቃል በሚናገርበት ጊዜ ቅድም ካወራነው ክፍል ከፍ ብሎ ነው።
ሁለተኛ ጢሞቴዎስ 3:15። እሺ አውራ ግን አንተ። አውራ ግን አንተ ቀጥል፣ አንተ ቀጥል፣ አውራ።
እኔ ልቀጥል። እኔ በነገራችን ላይ ማውራት በጣም አይናፋር ነኝና እፈራለሁ አንተ ቀጥል ካላልከኝ።
አዎ እኔ
ስለዚህ እግዚአብሔር ቃል ለመዳን የሚያስፈልገውን ነገር በበቂ ሁኔታ ገልጾልናል።
ቀጥል። Yeah, በጣም አስፈላጊ ነው የእግዚአብሔር ቃል።
ቾዬ ጢሞቴዎስ የቱ ጋር እንደሆነ
ሁለተኛ ጢሞቴዎስ 3:15።
3:15።
እሺ አግኝቼዋለሁ፣ ተገኘ፣ ጢሞቴዎስ ተገኘ።
እሺ ተመስገን። እሺ
እሺ ሁለተኛ ጢሞቴዎስ 3:15 እንደዚህ ይላል፣ ከሕፃንነትህም ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል።
ድገምልኝ እንደ ሰባኪ ጮ።
ከሕፃንነትህም ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን
በኢየሱስ ክርስቶስ በማመን በሚገኝ
ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል።
አየ። ስለዚህ ከቅዱሳት መጽሐፍት ነው።
ያ ከቅዱሳን መጽሐፍት ነው።
በቃ ስለዚህ በበቂ ሁኔታ ስለዚህ ስንት ነገሮች አወራን?
ያ
እስቲ አሁን አምስት አይደል?
አምስት ነገሮች ባለስልጣን ነው።
Supreme authority ሙሉ ስልጣን ያለው ስህተት የለበትም፣ Inerrant ነው።
Constitution ኣችን ነው። ሁለተኛ።
ሶስተኛ ግልጽ ነው፣ clarity። አራተኛ ደግሞ የሚያስፈልጉ ነገሮች necessary ለምን ብለን፣ ከዛ አምስተኛ ደግሞ sufficiency በቂ ነው፣ በቂ ነው።
Necessary ነው። በቂ ነው።
እነዚህ በተወሰነ በጣም የሚያስማሙ ስለ መጽሐፍ ቅዱስ እነዚህ አምስት ነገሮች ናቸው።
Yeah፣ አሁን ስለ መጽሐፍ ቅዱስ overall እንዴት compile እንደተደረገ እናውራ ወይስ ስለ canonization ነው የሚባለው?
ስለ canon እሺ፣ canon ኑን እናውራና ምክንያቱም compile የተደረገው በኋላ ነው። ስለ እነ ቲንዴል ምናምን ለማውራት ፈልገህ ነው አንተ ምንድን ነው እና ያሰብከው ወደረቸው እስቲ
አይ፣ እኔ ያሰብኩት ማለት እንዳይቀልብን ይሄ መጽሐፍ እንዲህ compile ተደርጎ ሲመጣ የተከፈለውን ዋጋ።
የተከፈለው ዋጋ እሱ ላይ እንመጣለን።
አዎ፣ እሱ በጣም ልቤን ስለሚያቃጥል
እሺ፣ ስለዚህ I know ስለሚያቃጥል I know እኔም ቾዬ በጣም እኔ በጣም እነ ቲንዴል ሳስብ እንዴት እንደተቃጠሉ literally እንዴት እንደተቃጠሉ ያቃጥለኛል።
ዋጋ አለው። አዎ፣ yeah፣ እኔ ራሱ እዚህ አንዳንዶቹ ቅድም እያነበብኩ documentary ያቸውን እያየው ነበር።
እኔንም like okay
በዚህ ሀገር ብቻ አይደለም፣ even ኢትዮጵያ በጣም ብዙ ዓለም ላይ ሰዎች ዋጋ ከፍለዋል።
ኢትዮጵያ
ይሄ ቃል እንዲህ compiled ሆኖ ለእኛ እንዲመጣ።
እሺ።
ያስቀጥል።
ስለዚህ እንዴት ይሄ canonize እንደተደረገ እናውራና ከዛ ደግሞ አንተ በተለይ ስለ እንዴት compile
Yeah፣ እነ ጆን ዊክሊፍ በኢትዮጵያም ደግሞ yeah፣ ብዙ ጊዜ yeah
ኢትዮጵያ ደግሞ በተለይ ብዙ ጊዜ ስለኛ ሀገር አልጠቀስንም፣ ድካማችን የኛ ጥፋት ነው። እሱ ላይ think መጽሐፍ አግኝተሃል። ተኬ ግን ለአንተ ብቻ ነው የላከልህ፣ ለምን ለእኔ እንዳላከ አላውቅም።
አይ፣ actually ስለ ኢትዮጵያ ላወራ ብፈልገው እንዴት compiled እንደሆነ ምናምንም አይደለም።
የተከፈለበት ዋጋ
የእግዚአብሔር ቃል ትንሽ አይናቸውን አብርቶላቸው እንዴት ስህተትን ያዩ ሰዎች መጨረሻ እንዴት ዋጋ እንደከፈሉ እና የእግዚአብሔር ቃል እንዴት እንደሚያስፈልገን እንዲሁ just note ለማድረግ ነው።
እንደከፈሉ ለማውራት ነው።
Just ቀጥል ግን አንተ።
እሺ አዎ፣ ግን እሱ እናወራለን ግዴታ ነው።
Yeah፣
ቤተ መጥቼማ impose አላረግም።
እሺ።
እሺ፣ ስለ canon የሚለው መጀመሪያ በጣም እንግሊዝኛ አበዛችሁ እንዳይባል canon የሚለው ቃሉ ራሱ የመጣው ይሄ መለኪያ ከሚለው ነው። እንደ ስታንዳርድ ነው፣ እንደ መለኪያ ነው። እና መጽሐፍ ቅዱስ እኛ የምንቀበለው እግዚአብሔር ቃል ነው፣ ስህተት የለበትም፣ supreme authority ያለበት ብለን የምንቀበለው 36 መጽሐፋት ነው አይደለ? ምን ነው ቀስ አልክብኝ። 36 ናቸው አይደል?
ምን ማለት ፈልገህ ነው?
መጽሐፍ ቅዱስ ይሄ እኛ መጽሐፍ ቅዱስ ብለን እኛ የምንቀበለው 36 66
እኔ እኮ 36 የራስህ version አወጣ እንደ እያልኩ ነው። ወይ ጉድ!
ወገረኝ ወገረኝ ቾዬ እዚህ ጋር 36 አልኩኝ አይደል?
እሺ እሺ፣ ውሃ ጠጣ። እሺ።
66 ጎበዝ ነህ ግን አንተ ወደድኩት። ዝም ብለህ እሺ አላልከኝም፣ እሺ አላልከኝም።
ግራ ገባኝ። አይ እንዴ፣ አለው አለው፣ በህይወት አለው። እሺ።
እሺ ምን ያደርጋል መሰለህ አንዳንድ አስተማሪዎች፣ ሂሳብ አስተማሪ ነበረ፣ ይሳሳታል፣ ጽፎ ሲሳሳት ከዛ teacher ጋር ተሳስተሃል okay ስንለው ምን ይላል? Check እያረኩ ነው ከኔ ጋር መሆናቸው ተሳስቶ ነው።
Check እያረኳቸው ግን የምር ተሳስቷል እኮ። አዎ።
እኔም እንደዛ ልበላ check እያረኩ ነው ይሄ ነገር እየሰማኝ ነው ወይስ አይደለም የሚለው ነው እንጂ እኔ እንደው ጠፍቶኝ አይደለም ትላለህ።
Check እያረከኝ ነው ግን አለው። እሺ እሺ፣ ቀጥል።
66 ነው አይደል እኛ የምንቀበለው በፕሮቴስታንት እምነት የምንቀበለው 66 ነው።
Yeah፣ አዎ፣
73 81 የሚቀበሉ አሉ።
ካቶሊኮች አለ።
እኛ 66ቱ እንዴት compile ተደረገ ማነው canonize ተደረገ ስንል ብሉይ ኪዳን አለ፣ አዲስ ኪዳን አለ። ብሉይ ኪዳን 39፣ አዲስ ኪዳን 27።
Yeah፣ 27።
እሺ ስለ 39ኙ እናውራ። ስለ
ብሉይ ኪዳን።
ብሉይ ኪዳን እኛ የምንቀበለው 39 ነው። ሌሎች እምነቶች ግን ጨምረዋል። እና ለምንድን ነው እናንተ 39ኙን ብቻ የምትቀበሉት? ሌላው ሙሉ ለሙሉ የእግዚአብሔር ቃል ነው ማለት አንችልም ብለን ለምንድን ነው reject ያደረግነው የሚለው ጥያቄ መነሳቱ አይቀርም። ብዙ ሰዎችም መጠየቃቸው አይቀርም። ይህን ማወቅ በጣም አስፈላጊ ነው። አንደኛ ይህን የማያውቁ ሰዎች አውቀው ሌሎችንም እንዲያስረዱ ለራሳቸውም እንዲረዱ important ስለሆነ ነው። ብዙ የተጨመሩ መጽሐፍት አሉ።
መጽሐፍ compile ሲደረግ ማለት Apocryphals።
አዎ Apocrypha books ይሏቸዋል አይደለ? እነሱ ለምንድን ነው እኛ ፕሮቴስታንቶች የማንቀበላቸው 39 ውስጥ የማናስገባቸው ስንል አራት ቀለል ያሉ ምክንያቶች መግለጽ እንችላለን።
Yeah፣
አንደኛ even መጽሐፎቹ ራሳቸው ከብሉይ ኪዳን ሌሎች መጽሐፎች እኩል ስልጣን እንዳላቸው claim አያደርጉም።
አዎ፣
ራሳቸው መጽሐፎቹ ራሳቸው ሄደን ብናይ አንዳንዶቹ መጽሐፎች ሁሉም ማለት ነው አንዳንዶቹ መጽሐፎች ራሳቸው ከመጽሐፍ ቅዱስ እኩል ስልጣን እንዳላቸው ራሳቸው አይቀበሉም
yeah፣ authority authoritative አይደሉም።
ብለው ራሳቸው መሀሉን ስታነብ እንደዛ ነው።
አዎ፣
ስለዚህ አንዱ የተወሰኑት reject የምናደርገው በካቶሊክና በኦርቶዶክስ የሚቀበሉትን እኛ ለዚህ ነው አንዱ።
ለዚህ ነው።
ሁለተኛ ጊዜ ደግሞ በወቅቱ የነበሩት በተለይ አሁን ይሄ አሁን እስራኤል የምንላቸው ያለበት Palestinian Jews እነሱ ራሳቸው የእግዚአብሔር ቃል ነው ብለው አይቀበሉትም።
Yeah፣ እነሱ ደግሞ ብሉይን በደንብ አድርገው ይቀበላሉ።
በደንብ ብሉይ በደንብ የተቀበሉት ናቸው።
Yeah፣ በተለይ ብሉይ yeah፣
ሶስተኛ ደግሞ ጌታ ኢየሱስ ክርስቶስና የአዲስ ኪዳን ጸሐፊዎች ብዙ ሳይሆን quote አያደርጓቸው ብዙ አይደለም ከሄኖክ ከ Jude ከሄኖክ መጽሐፍ ውጪ quote አይደረግም።
ብዙ quote አያደርጓቸው except yeah፣ ግን እውነት ነው፣ ትክክል
በነገራችን quote መደረግ በራሱ እንትን ማለት ነው ማለት አይደለም።
አይደለም።
እና even ጌታ ኢየሱስ ክርስቶስ እና ሌሎች የአዲስ ኪዳን ጸሐፊዎች እንትን። አራተኛና በጣም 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 ወሳኝ የሆነው ቅድም ምን ብለናል? ይሄ ለ1500 ዓመት የተጻፈው 40 ሰዎች ጻፉት፣ እርስ በርስ የማይጣረስ ነው ብለናል።
የማይጋጭ ነው።
እዚህ ላይ ግን በጣም የሚጣረሱ አሉ።
Consistency ብዙ inconsistent የሆኑ የምንልባቸው ነገሮች አሉ።
አዎ፣ ከታሪክ ሌላ እንኳን ትተህ ስለ ታሪክ የሚያወሩት ስህተት የሆኑ አሉ።
ከታሪክም አንጻር።
አሁን ጦቢት ላይ፣ ጁዲዝ ላይ እንትኖች አሉ ከታሪክ አንጻር ራሱ ስህተት የሆኑ፣ አንዳንዶቹ ላይ ደግሞ ስለ መዳን ራሱ በኋላ በተለይ አዲስ ኪዳን ላይ ስንመጣ የሚናገሩት ነገሮች። ስለዚህ በእነዚህ አራት ምክንያቶች፣ አንደኛ ራሳቸው መጽሐፎቹ ራሱ ከብሉይ ኪዳን እኩል ነን ብለው ያሉ፣ ሁለተኛ ደግሞ በዛ ወቅት የነበሩ አይሁዶች ራሳቸው የእግዚአብሔር ቃል ነው ብለው አይቀበሉትም። ከዛ ውጭ ያሉትን even ጆሴፈስ የሚባለው ይሄ የታሪክ ሊቅ ጌታ ኢየሱስ ክርስቶስ ከተወለደ ከ37 38 ዓመት በኋላ የተወለደው ራሱ ምን ብሎ ይናገራል? በዛ ዘመን የተጻፉት እኚህ መጽሐፍት እግዚአብሔር ነብዩን ስላላከ የሚጠበቅ ነብይ ነበር መጥምቁ ዮሐንስ። በዛ ዘመን የተነሳ ነብይ የለም። ምክንያቱም የመጨረሻው የብሉይ ኪዳን መጽሐፍ ማላካያ ነው አይደለ? ሚልኪያስ ነው። ሚልኪያስ በ435 ከኢየሱስ ክርስቶስ ከመወለዱ ከ435 ዓመት በፊት የተጻፈ ነው። ስለዚህ ከዛ በኋላ ጌታ ኢየሱስ ክርስቶስ እስኪመጣ፣ መጥምቁ ዮሐንስም እስኪመጣ ድረስ ነቢይ ከእግዚአብሔር ዘንድ ለእስራኤል አልተሰጠም ነበር።
በአዲስ ኪዳን ደግሞ አንድ ጸሐፊ እንዲህ ብሎ ጽፎ አይቻለሁ። ከ295 ጊዜ በላይ አሁን ያሉት 39ኙ የብሉይ ኪዳን መጽሐፍት authoritative ወይም ደግሞ ትክክለኛ የእግዚአብሔር ቃል መንፈስ ቅዱስ እንዲጻፉ የፈለጋቸው እንደሆኑ በሚመሰክር በሚመልክ መንገድ አዲስ ኪዳን ላይ quote ተደርጓል ይላል።
እውነት ነው።
ከ295 ጊዜ በላይ ነው የሚለው አንድ ጸሐፊ።
እንግዲህ እርግጥ አንዳንድ ብሉይ ኪዳን ላይም የነበሩ እኛ የምንቀበላቸው አዲስ ኪዳን ላይ ያልተጻፉ quote ያልተደረጉ፣ ለምሳሌ አስቴር መጽሐፍ quote አልተደረገም።
ሌላ ቦታ ምንም ቦታ አልተደረገም።
አዎ ያልተደረጉ አሉ። ነገር ግን እነዚህን አራቱን እና ተጨማሪ reason ኦች አሉ።
Yeah.
እኚህን ስናይ ምክንያት በጣም ብዙ ቦታ ስለሚነሳ ነው ይሄን ነገር ማውራት የፈለግኩት። Formally የሆነ መጽሐፎች ሰው ካላነበበ ምናምን ላይታወቅ ይችላል። ከመድረኮቻችን ስለማንናገር የመናገር ግዴታ አለብን። ስለማንናገር ማንም ላይ blame ነው አላስቀምጥም፣ ራሳችን ላይ ነው። ስለማንናገር ብዙ ሰው ላይሰማ ይችላል። ለዛ ነው። ስለ አዲስ ኪዳን ግን ስንመጣ ለምሳሌ ከወንጌላት እንጀምር። ወንጌላት ላይ አራት ብቻ አይደሉም ይላሉ ሰዎች፣ የቶማስም አለ ይላሉ።
ቶማስ አለ ይላል።
አንደኛ በታሪክ እንኳን ሄደን በደንብ ስናጠናው በሁለተኛው ክፍለ ዘመን የተጻፈ ነው። ቶማስ በሁለተኛው ክፍለ ዘመን አልነበረም። 150 ዓመት አልኖረም ቶማስ
የውሸት መጽሐፍ ነው ይላሉ እንደውም አንዳንድ ሰዎች ማለት
ይላሉ ሳይሆን የውሸት መጽሐፍ ነው። ሁለት ነገር ስህተት አለበት። በጣም ትልቅ የሆነ ስህተት አለበት። ካስፈለገ ሌላ ጊዜ ስህተቱ ነው እኔ already ይዤ መጥቻለሁ።
yeah
ከጊዜያችን አንጻር ነው እንጂ ስህተቶች ራሱ አሉበት የማይሄድ ነገሮች ተጽፎ። ስለዚህ ስለ ወንጌላቱ ስናይ አራቱ አንደኛ የእንትን ታሪክ ነው የሚጨርሱት፣ የብሉይ ኪዳን ታሪክ ነው እነዚህ አራቱ የሚጨርሱት፣ ሉቃስ፣ ማርቆስ፣ ዮሐንስና ማቴዎስ። ምክንያቱም ቅድም ምን ብለናል? በሚልኪያስ ነው የሚያቀርበው አይደል? ብሉይ ኪዳን ሲጻፍ ነው እንጂ order የተደረገው በ Jewish እንትን ሁለተኛ ዜና ነው የመጨረሻ።
order yeah
ግን ሲጻፍ 435 BC አካባቢ ነው ተጽፎ ያለቀው። ሲያበቃ ምንድን ነው ጌታ እንደሚመጣ ከሱ በፊት ደግሞ መንገዱን የሚጠርግ እንደሚመጣ ተናግሮ ነው። በቃ የሚቀጥለው chapter ታሪኩ መሆን ያለበት ማን ነው? የሚቀጥለው ነብይ ሲመጣ፣ የሚቀጥለው ጌታ አዳኙ ሲመጣ ነው መቀጠል ያለበት። ስለዚህ እነዚህ አራቱ ናቸው ታሪኩ ራሱ የሚጨርሱ። ሁለተኛ ነገር ደግሞ even በዛ ዘመን የነበሩ የ church መሪዎች የሚቀበሏቸው እነዚህን አራቱ ነው። ብዙ ኮፒ ራሱ ያሉት እነዚህ አራቱ ላይ ነው።
እነዚህ ናቸው።
እኒና የመሳሰሉት ምክንያቶች ሌሎች ብዙ ምክንያቶች አሉ። እኚህና የመሰሉት ምክንያቶች ስንወስድ we can say okay እነዚህ ናቸው አራቱ ወንጌላት፣ ሌላ አይደሉም። እስቲ አንተ ትንሽ
Yeah, አይ እኔ honestly ምንም ከዚህ ላይ የምጨምረው ነገር የለም። በውስጥ ያለውን ነገር ነው የጻፍከው።
እሺ ሌላኛው የመጨረሻው ግን እሺ ሌሎቹስ? Okay እነዚህ አራቱን እንላለን።
Yeah.
አዲስ ኪዳን እንዴት ነው እንትን የተደረገው canonize የተደረገው ስንል ለመጨረሻ ጊዜ canonize ተደርጎ ያለቀው በ397 AD ነው። I know ብዙ ሰዎች ታሪክ አይወዱም፣ boring ሊሆን ይችላል፣ ግን መናገር ስለሚያስፈልግ ነው። Council of Carthage ላይ ነው። እና ዋና ዋና ያዩቸው ቢያንስ ሶስት ነገር ልናገር። አንደኛ በሐዋርያት መጻፋቸው ገብተዋል። የጻፉት ሐዋርያት ናቸው ወይ?
ትክክለኛ ከኢየሱስ ክርስቶስ ጋር የነበሩ ታሪክን ያዩ፣ እንደውም ለዛም ነው የሚሉት ከሐዋርያቶቹ I think ጳውሎስም ያው እንደ ሐዋርያም ስለሚቆጠር አንደኛ value ተሰጥቷቸው ከመጽሐፍ ቅዱስ ውስጥ እንዲገቡ የተደረገው ነክተውታል።
የኢየሱስ ክርስቶስ ሐዋርያት? አዎ no እሱ ራሱም ሐዋርያ ነው። ያ
ከኢየሱስ ጋር አብረው ነበሩ፣ የታሪኩ ተቋዳሽ ነበሩ።
ነበሩ። ስለዚህ ሐዋርያቱ የጻፉት መሆን አለበት።
Yeah.
ይህን ስትል ግን ሐዋርያት ያልጻፉት ለምሳሌ ሐዋርያት ስራና ሉቃስ የጻፈው ነው።
ሉቃስ
ሌላ ደግሞ ማርቆስ ወንጌል ሐዋርያ አይደለም የጻፈው። ዕብራውያን እና ደግሞ ይሁዳ ትላለህ። እነዚህን ግን በምንድን ነው የምመልስ?
ይሁዳም ቢሆን የኢየሱስ ወንድም ነው፣ አብሮ አደግ ነው።
ይሁዳ የኢየሱስ ክርስቶስ ወንድም ነው። አዎ፣ የኢየሱስ ክርስቶስ ወንድም ነው። ያዕቆብ ደግሞ የኢየሱስ ክርስቶስ ወንድም መሆኑ ብቻ ሳይሆን በዛ ጊዜ ከነበሩ ከቤተክርስቲያን መሪዎች።
የቤተ ክርስቲያን አባት ነበር።
አዎ፣ ዕብራውያን ደግሞ አንደኛ ጳውሎስን የጻፈው ብሎ ሰዎች ያምናሉ ብሎ ያምናሉ።
Probably ጳውሎስ ነው የጻፈው።
እኔ ነው ብዬ አላስብም።
አረ እኔ ግን ጳውሎስ ነው የምለው።
አዎ፣ እኔ አላስብም።
እሺ ለሌላ ጊዜ
እሺ፣ አዎ፣ ምንም እንትን አይልም። ግን የተጻፈው ነገር ግን accurate ነው እንዳለ ካየ እንደውም በጣም በደንብ summarize ነው፣ በቃ summarize የተደረገበት ነው።
በጣም ብሉይ ኪዳን በደንብ refer ያደርጋል።
አዎ፣ ማርቆስ ደግሞ ከጴጥሮስ ጋር ነበረ።
ያ ከሚያወራው ነገር ሰምቶ ነው።
ስለዚህ እንደውም ምናልባት ጴጥሮስ ነው እየነገረው የጻፈው ይላሉ።
አዎ
ስለዚህ በእነዚህ ምክንያት ወይ ሐዋርያቱ የጻፏቸው ወይም ከሐዋርያቱ ጋር associated የሆኑ ሰዎች የጻፏቸው መሆናቸውን፣ ከዛ ደግሞ ከእግዚአብሔር ቃል ጋር ከብሉይ ኪዳን ጋርና ከሌላው አዲስ ኪዳን ጋር የማይጣረሱ መሆናቸውን፣ በዛን ወቅት ደግሞ የነበሩ early church መቀበላቸውና እነዚህና የመሳሰሉትን ምክንያት አይተው ነው።
አዎ አዎ፣ የማይፋለሱ የማይጋጩ ናቸው። 29ኙን የከተቷቸው አይደለ?
አዎ
27ቱን ይቅርታ።
አዎ አልኩኝ። እኔ ዝም ብዬ አዎ አልኩኝ።
አዎ አልክ አይደለ? Yeah ትክክል። ስለዚህ 66ቱ እንደዚህ ሆኖ ነው እንግዲህ አሁን ዛሬ ለምናየው ለምንደርስበት መጽሐፍ ቅዱስ የደረሱልን። ቅድም ትላንት ማታም እያነበብኩ ነበር። መጽሐፍ ቅዱስ አሁን በጣም በብዙ ቋንቋዎች ተተርጉሞልናል አይደል?
አዎ አዎ
ግን አሁን ተተርጉሞ ስለመጣ በጣም ይቀልብናል እንጂ ቅድም እንዳልኩ በጣም ብዙ ሰዎች ብዙ ሚሽነሪዎች ዋጋ ከፍለውበታል።
አዎ
By the way ኢትዮጵያ የሄዱ የተላኩ ሚሽነሪዎች፣ ህንድ ሀገር እነ ኬሪ የመሳሰሉ ሚሽነሪዎች፣ ኮሪያ መጽሐፍ ቅዱስን ብቻ ይዘው ገብተው እንዲተረጎም የሞቱ ሰዎች፣ በጣም ብዙ ሰዎች ደማቸው ፈሷል።
እነ ኬሪ፣ አዎ።
ይሄ ቃል ዛሬ ለደረሰበት ደረጃ እንዲደርስ። ከሁሉም ብዙ የታሪክ ምሁራን የሚያነሱለት አንድ ሰው አለ። Probably ቲንዴልም አንደኛው ነው።
ቲንዴል፣
ጆን ዊክሊፍ የሚባለው ነው የመጀመሪያውን።
ዊክሊፍ፣ የኦክስፎርድ ፕሮፌሰር አይደል?
አዎ፣ I think ከ100 ከ150 በፊት በማርቲን ሉተር በፊት የነበረ ሰው ነው።
የነበረ የመጀመሪያው reformer ነው ይሉታል አንዳንዶቹ።
የመጀመሪያው reformer ይሉታል። ግን ይሄ ሰው ነው የመጀመሪያውን የእንግሊዝኛ መጽሐፍ ቅዱስ የተረጎመው፣ ከላቲን ወደ እንግሊዝኛ የተረጎመው።
ያ ወደ እንግሊዘኛ፣ አዎ።
እና በጊዜው አሁን ተረጎመ ምናምን ሲባል ቀላል ነው ለማውራት እኔ እናንተ እንዲህ ተገናኝተን፣ ግን በጣም ዋጋ ከፍሏል። In fact መጨረሻ ላይ ቤተክርስቲያን ከሳው ነው የተገደለው። ስለዚህ martyr ነው፣ ለእግዚአብሔር ስራ የሞተ ሰው ነው።
አዎ
እና ስንት ዓመት ፈጅቶበታል? ከ20 ዓመት በላይ በእጁ እየጻፈ፣ ከላቲን ወደ እንግሊዝኛ በእጁ እየጻፈ ከ20 ዓመት በላይ ነው መጽሐፍ ቅዱስን ሲተረጉም ጊዜ የፈለገው፣ ጊዜ የወሰደው፣ ይቅርታ፣ 20 years ቀላል አይደለም የህይወቱ ማለት ነው።
እየጻፈ። አዎ። እሺ፣ 20 ዓመት በእኔ እድሜ ማለት እኮ ነው።
Plus ቅድም እንዳወራ ነው፣ ረሳሁት አንተ 20 አልከኝ፣ እሺ ይሁንልህ።
እቺ
እና የአፍን ውረስ።
እንጂ
እና ምንድን ነው 20 ዓመት ፈጅቶበት መጨረሻ ላይ ordinary የሆኑ ይሄ የላቲን መጽሐፍ ቅዱስ access የሌላቸው ሰዎች ይሄንን ማንበብ አለባቸው በሚለው እምነቱ ቤተክርስቲያን መጨረሻ persecute አድርጋ አስገደለችው። In fact የእሱ ተከታዮች ግን ያንን ስራ ይዘው ስለሮጡ ማለት ነው ከ40 ምናምን ዓመት በኋላ በጊዜው የነበረችው ቤተክርስቲያን፣ እንዳልኩ under quote unquote ልውሰደው፣ ምክንያቱም አንዳንድ ቤተክርስቲያን ስትል ትክክለኛውንም ውሸቱንም የተደባለቀውንም ቤተክርስቲያን ስለምትል በተለይ ለማያምኑ የሮማ ቤተክርስቲያን በጊዜ የነበረችው ከ40 ዓመት በኋላ ሬሳውን አስቆፍረው አውጥተው፣ ተከታዮቹ ስለበዙ ማለት ነው፣ ሬሳውን አቃጥለው አመድ አድርገው ወንዝ ውስጥ ጨምረውታል።
የሮማዋ የሮማዋ በላት የሮማዋ።
ለምን? ከላቲን ወደ እንግሊዝኛ መጽሐፍ ቅዱስ ስለተረጎመ፣ ሌላ ነገር አይደለም።
ስለተረጎመ ሌላ ሰው እንዲያነበው ማለት ነው።
ይኸው ነው እንግዲህ በቃ ብዙ ሰዎች አንዱን ታሪክ ነው የምነግርህ።
አዎ
ህንድ ሀገር አሁን ህንድ ሀገር ውስጥ በጣም የተለያዩ ቋንቋዎች ይነገራሉ።
አዎ
እያንዳንዱ ቋንቋ ጋር ሄዶ መጽሐፍ ቅዱስ እንዴት እንደተተረጎመ መጽሐፍትን ስታነብ የተከፈለበት ዋጋ ቀላል አይደለም።
አዎ
ኢትዮጵያ ስትገባ፣ አፍሪካ ሀገሮች ስትገባ፣ ስለ ኢትዮጵያ እኔ ከአጻጻፉ ይልቅ እንዴት more መጽሐፍ ቅዱስ በነበረቻቸው ትንሽ ንባብ ተገልጦላቸው እንዴት ዋጋ እንደከፈሉ ስለ አንዳንድ ሰዎች አወራሃለሁ፣ ከታሪኩ ከዳራው ይልቅ ማለት ነው።
አዎ። እስቲ ስለ ኢትዮጵያ፣ እስቲ ስለ ኢትዮጵያ። እሺ።
Overall ግን ምን ልል ፈልጌ ነው፣ እግዚአብሔር ይባርካቸው ሚሽነሪዎችን። By the way እኔ የሚሽነሪዎች በጣም አድናቂ ነኝ። ፖስተር አይለጠፍላቸውም፣ ጭብጨባ የላቸውም፣ ዩቲዩብ ላይ ላታያቸው ትችላለህ። ግን ለመጽሐፍ ቅዱስ አንደኛ መጽሐፍ ቅዱስ በራስ ቋንቋ መጻፉ አስፈላጊ ነገር ነው።
አዎ
ወላይተኛ የሚናገር ሰው በወላይተኛ መጽሐፍ ቅዱስ ማንበብ አለበት አይደለም?
አዎ፣ በደንብ እንዲገባው። አዎ አዎ
አይደለም? ቁጭ ተብሎ ይሄንን ወደ አዲስ ቋንቋ ለመቀየር በጣም ብዙዎቹ ሚሽነሪዎች የሚገርሙ ቋንቋውን ሄደው ተምረው ነው።
አዎ፣ እውነት ነው።
ቋንቋውን ተምረው ሄደው ከዛ ካሉበት ሀገር fundraise እያደረጉ በእጃቸው ጽፈው printing press ልከው እንግሊዝ ሀገር ወይ ፈረንሳይ ሀገር አሳትመው አምጥተው ነው የሚሰጡት።
Yeah. አዎ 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 አዎ።
I mean ይሄ 30፣ 40፣ 50 ዓመት የሚፈጅ ስራ ነው።
በጣም።
እና ምን ልል ነው፣ አይቅለልብን እንዲህ ስናየው የብዙ ሰዎች ደም አለበት ለማለት ነው።
እውነት ነው። አንድ 5 ደቂቃ ወስደን እናውራ። በጣም እኔም ውስጥ የሚቃጠልብኝ ስለሆነ ነው። አንደኛ ቅድም ሚስዮናውያን ብለሃል። በነገራችን ላይ ብዙዎቻችን ለሚስዮናዊነት ተጠርተናል ብዬ እኔ personally አምናለሁ። ብዙ ጊዜ አንድ መጽሐፍ ላይ አነበብኩኝ። ምን ይላል? እናንተ ሸክማችሁ የከበደ ወደ እኔ ኑ የሚለውን ክፍል ለሁላችን እንደተጻፈ እንቀበላለን። ወደ ዓለም ሁሉ ሂዱ ወንጌልን ስበኩ የሚለውን ግን ለጥቂቶች እንደተጻፈ ነው የምናደርገው ብሎ ዴቪድ ፕላት የጻፈው መጽሐፍ ላይ ሳነብ ነበር። እና ብዙዎቻችን፣ እኔም እሱ እንዳለው ብዙዎቻችን ለሚስዮናዊነት ተጠርተናል ብዬ አስባለሁ። ያ ማለት 20 30 ዓመት እዛ እንኖራለን ማለት አይደለም። ግን ቢያንስ ለተወሰነ ሳምንታት ገንዘብ መላክ አይደለም፣ ገንዘብ ምናምን ሁላችንም ነው። ግን in person መሄድ አለብን ብዬ እኔ አምናለሁ። እግዚአብሔር ደግሞ እድል ሰጥቶን እንሄዳለን ብዬ አስባለሁ። እኔም አንተም ሚስዮናውያን በጣም የሚከፍሉት ዋጋ ቀላል አይደለም። መጽሐፍ ቅዱስ ማስተርጎም በተለይ ቋንቋ ስትማር ያኔ እንዳሁኑ በቂ tool ኦች የሉም።
የለውም።
በቂ tool ኦች ስለሌለ ለማስተማርም ፈቃደኛ፣ ምክንያቱም ብዙ ሰዎች የተገደሉ ሁሉ አሉ። ገና ሄደው እንትን ስለዚህ ገና ሲሄደው ወባ ምናምን በጣም ስለነበር ብዙዎች ሚስቶቻቸው ልጆቻቸው የሞቱባቸዋል።
በጣም ሞቷል። በጣም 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 በተለይ የቤተሰብ ዋጋ
ቀላል የማይባል ዋጋ ነው የከፈሉት። በጣም በሚስቶችና በልጆች ላይ የደረሰው በጣም ቀላል አይደለም።
በልጆቻቸው።
በጣም እና የተከፈለው ዋጋ ቀላል አይደለም። ከዛ ደግሞ እኔ ስለ ዊክሊፍ ተናግራ፣ እኔ ደግሞ ስለ ቲንዴል። እሱም እንግሊዛዊ ነውና ወደ እንግሊዝኛ ሲተረጉም ተሰዶ ወደ ጀርመን ሀገር ሄዶ ነበረ። ጀርመን ሀገር ያኔ ይሄ printing press ስለነበረ በዛ ነው እየታተመ እንትን ያለው እና በኋላ ወደ ሌላም የአውሮፓ ክፍሎች ሄዶ ነበርና አስፈልገው አስፈልገው አግኝተውት stake ነው የሚባለው አቃጥለውታል። ተሰቅለው ነው የሚቃጠሉት፣ ሰዎች ተሰብስበው እያዩዋቸው። ይሄ መጽሐፍ ቅዱስ እኔ እንግሊዝኛ ያዝኩት ይሄ መጽሐፍ ቅዱስ፣
Spurgeon Bible Study Bible.
አይ እንግዲህ ስፐርጀን መሆኑ ሳይሆን እንግሊዝኛ ነው ማለት ነው። King James Version ስለሆነ ነው። ብዙ ዋጋ የተከፈለበት ነው። ሰዎች የተሰቀሉበት፣ የተቃጠሉበት፣ ቤተሰብ member ኦቻቸውን ያጡበት፣ ዘመናቸውን invest ያደረጉበት ነው። እኛ በብዙ version አለ፣ ESV፣ NIV ምናምን እያለ አዲሱ ትርጉም፣ የድሮ ትርጉም እያለን ብዙ አለን፣ ብዙ commentary ዎች አለን እና ይቀልብናል።
NIV, KJ.
እውነት ነው እኔ ብዙ ሰው ይቀልብናል።
እንዳይቀልብን ነው። እኔ
እውነት እንዳይቀልብናል ይቀልብናል። እንደ ቀላል ነው የምናየው። ስልካችን ላይ አለ፣ በብዙ እንትን አለ እና አንደኛ የእግዚአብሔር ቃል ከምንም በላይ የእግዚአብሔር ቃል ስለሆነ፣ ሁለተኛ ነገር ደግሞ የተከፈለበት ዋጋ ቀላል ስላልሆነ ያን እየተረዳ አዎ ስናጠና ምን ያሁን ሁሌ የምለው ሳወራ ከወዳጆቼ ጋር Bible study ላይ በቃ ምን ያህል serious እንደሆነ ይሄ አሁን እኛ ተሰብስበን Bible study አሁን እንደውም በ Zoom ሆኗል አይደል?
አይቅለልብን።
ግን ስናጠናው እንዳይቀልብን፣ ምክንያቱም አንደኛ መጽሐፍ ቅዱስ ይዞ ያን የተተረጎመ መጽሐፍ ቅዱስ ይዞ መገኘት ትቃጠላል።
መገኘት ራሱ እኮ ያቃጥላል።
አዎ የተረጎሙ ብቻ አይደለም፣ ይዘው የተገኙ ይቃጠሉበት ነበር። አሁን ድረስ በተለያዩ የዓለም ክፍል ኢትዮጵያ ውስጥም አንዳንድ ቦታ ብትገኝ ትገደላለህ።
Yeah፣ ኢራን ውስጥ መጽሐፍ ቅዱስ ይዘህ አትገኝም። Yeah፣
ኢራን እንደውም second fastest growing first እንደውም ቻይና አሁን ኢራን ነው አይደል አንደኛ በፍጥነት እያደገች ያለች ቤተክርስቲያን ምናምን ትገደላለህ፣ ትታሰራለህ።
ቻይና፣ ኢራን፣ ኢራን፣ ቻይና፣ ኢራቅ።
እኛ ግን አሁን ቁጭ ብለን ለማጥናት ሁሉ በቅጠና ቀላል አድርገን አንየው።
Yeah፣ ብዙ ተለቅሶበታል።
በጣም ክብር ነው። በጣም ቢገባን መጽሐፍ ቅዱስን ከወንድምና ከእህቶቻችን ጋር ነፃ ሆነን መወያየት ማጥናት መቻላችን ትልቅ እድል፣ ያን እድል ቢያገኙ ብዙዎቹ በእውነት።
እኔም እሱን ለማለት እሱ ላይ በጣም focus ለመስጠት ፈልጌ ነው። ወዲህ እነዚህ ሰዎች በተለይ ይሄ የእግዚአብሔር ቃል ተተርጉሞ ወይም ደግሞ በነበረውን version በየሀገሩ ሄዶ ባይሰራ ኖሮ ወንጌል አሁን ያለውን አይነት ጉልበት አይኖረውም ነበር አይደለም? ምንም ጥያቄ የለውም። መጽሐፍ ቅዱስ ባይኖር by the way ማን ቅድም እንዳልኩ ነው። አንዱ የመጽሐፍ ቅዱስ መኖሩ እኮ ጥቅሙ ለወንጌል ነው አይደለም? ኢየሱስ ክርስቶስ ከድንግል ማርያም ተወልዶ የእግዚአብሔርን ቁጣ ለእኛ ሲል በመስቀል ላይ ተሰቅሎ ወስዶ ከዛ በሶስተኛው ቀን ተነስቶ እኛን ማዳኑን እኮ ይሄ እኮ ቃሉ ስለሚለን ነው አይደል?
ስለሚለን ስለመዳን።
እውነትም historically ም happen አድርጓል። ግን እግዚአብሔር ቃል ስለመዘገበልን ነው። እና እንዳይቀልብን ብቻ ሳይሆን ገብቶ የሰራውን ደግሞ አንዳንድ ሀገሮች ውስጥ ለምሳሌ አንድ quote ላድርግልህ ብዬ ነው።
እሺ
መጽሐፍ ቅዱስ ብቻ ሳይሆን አንዳንድ ቦታ ጊዜም ወስዶ ስለተተረጎመ አንዳንዶቹ chapter ኦች ይቅርታ፣ አንዳንድ ትንሽ ምንድን ነው የሚባለው የማቴዎስ ወንጌል የሆነ ክፍል፣ የሉቃስ ወንጌል የሆነ ክፍል ብቻ በእጅ እየተጻፈ የሄደባቸው አገራት ነበሩና ኢትዮጵያ ውስጥ ከማርቲን ሉተር ከዚህ ከ Reformation ኑ በፊት ከ100 ከ150 ዓመት በፊት ይመስለኛል በኦርቶዶክስ ገዳም ውስጥ ያሉ ሰዎች ቃሉን ማንበብ ሲጀምሩ ምን እንደተፈጠረ አነበብኩ ሰሞኑን።
የተጻፈ
እና ቃሉ ምን ያህል ለውጥ እንደሚያመጣ የእግዚአብሔር ቃል ማለት በቃ ምንም ምንም ነገር ባይገለጥልህ ይሄንን ብቻ ይዘህ እንዲህ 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 ብለህ ስታነብ የሰውን ህይወት እንዴት transform እንደሚያደርግ፣ ከዛም አልፎ ደግሞ ቤተክርስቲያን እንዴት እንደሚቀይር ይሄን ታሪክ ሳነብ ስለገረመኝ ላንብብልህ።
የፈረሱ ታሪክ ነው ወይስ ሌላ ነው?
ሌላ ታሪክ ነው። ሌላ ታሪክ የምትለው አለ?
አይ እሺ።
የመጽሐፉ ርዕስ በመከራ ውስጥ ያበበች ቤተክርስቲያን ይላል እና ኢትዮጵያ ውስጥ ነው። I think ከጊዜው ከ100 ከ150 ዓመት በፊት መሰለኝ ታሪኩ የሚለው የዚህ የማርቲን ሉተር ከማርቲን ሉተር Reformation በፊት ነው እና ኦርቶዶክስ ቤተክርስቲያን ውስጥ እስጢፋኖስ የሚባል ሰው ተነስቶ ነበር።
በ16ኛው ክፍለ ዘመን የነበረው።
I think ሌሎች ሰዎችም ሲናገሩት ሰምተህ ሊሆን ይችላል። አንዳንድ ሰዎች quote ሲያደርጉት ሰምቻለሁ። እና ይሄ ሰው የመጽሐፍ ቅዱስን አንዳንድ ክፍሎች ማንበብ ይጀምራል። Okay፣ እና ሲያነብ ምን እንደተፈጠረ ልንገር። ይሄ እንግዲህ ከስንት መቶ ዓመታት በፊት ማለት ነው። ምን ያህል powerful እንደሆነ፣ ምን ያህል ቀያሪ እንደሆነ እንደው of course በህይወታችንም አይተናል፣ ግን በኢትዮጵያ sense ኡም እንዴት እንደሆነ ለማሳየት ስለፈለግኩ ነው። እንደዚህ ይላል መጽሐፉ። አንድ ሁለት paragraph ላንብብልህ። ወደ እስጢፋኖስ ታሪክ ስንመለስ እስጢፋኖስ የሚለው መጠሪያው የትውልድ ሳይሆን የምንኩስና ስሙ ነው። መነኩሴ ነበር እና የተወለደውም በ1380 በትግራይ ክፍለ ሀገር በአጋሜ አውራጃ ከመኳንንት ቤተሰብ ነው። ወደ ገዳም የገባው ለመጽደቅና ለነፍሱ ደህንነት ለማግኘት በመሆኑ በጾም፣ በጸሎት፣ በስግደትና በአድካሚ ስራዎች ራሱን በጣም ጎዳ። ልክ እንደ ማርቲን ሉተር ያደረገው እንደነበር በቃ በስራ አይደለ የነበረችውን ቤተክርስቲያን ስራ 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 ነበር እንጂ ጽድቅ ሮሜ ላይ እንደሚለው ከማመን ብቻ እንደሆነ መዳን ያው በኋላ የመጣ መገለጥ ነበር። ቢሆንም ከቃለ እግዚአብሔር ይላል። በጣም የገረመኝ ይሄ ነው። ቢሆንም ከቃለ እግዚአብሔር አንድ እውነት ተረዳ። ያም ደህንነቱን ማረጋገጥ መቻሉ ነው። ደህንነቱ ደግሞ በስራ ሳይሆን በማመን መሆኑ ማለት ነው። ብዙ ታሪክ ስላልተጻፈ ነው እንጂ ለካ ከማርቲን ሉተር በፊትም አይኖቻቸው የበራ ብዙ ሰዎች ነበሩ።
አሉ በጣም። አሉ፣ ብዙ ሰዎች አሉ።
ያው እኛ ታሪክ ብዙ ስለማንጽፍ ነው እንጂ በእኛ ጊዜ መቻሉ ነበር። መጽሐፍትን በመመርመርና እየጻፈ በመሸጥም በእጁ ስራ የገዳም ኑሮን ይገፋ ጀመር። ይህን የተረዳውን እውነት ለሌሎች የማስተላለፍ ሸክም አደረበትና ትምህርቱን በጽሁፍ አሰናድቶ ከጳጳሱ የማስተማር ፈቃድ አግኝቶ ማስተማር ጀመረ። ተከታዮቹም በቁጥር እየበዙ፣ በመንፈሳዊ እውቀታቸው እየበሰሉ፣ የእጅ ሙያን በመውደዳቸው ከሌላው የቤተ ክርስቲያን ምዕመናን የተለያዩ ምዕመናን የተለዩ በመሆናቸው የቅንዓት ኢላማ ሆኑ። ለስደትም ተዳረጉ። እስጢፋኖስም 3 ዓመታት ታሰረ። ምንም እኮ አላለም። በቃ almost ማርቲን ሉተር የበራለትን ከ100 ዓመት በፊት የበራለት ሰው ነው። መዳን በስራ ሳይሆን በማመን ከእግዚአብሔር የተሰጠ fully የ grace ስራ መሆኑን በትንሹ የተረዳ ሰው እንደነበር ነው ይሄ መጽሐፍ የሚያሳየው።
በማመን
እና ይሄ ሁሉ ደግሞ የሆነው በመጽሐፍ ቅዱስ ወይም ደግሞ ከሚያነባቸው በጊዜው ለሱ access ከነበራቸው ትናንሽ መጽሐፍት፣ የእግዚአብሔር ቃል ከተቆነጠበባቸው መጽሐፍት ነበር ይላል። እና በመንፈሳዊ እውቀታቸው እየበሰሉ የእጅ ሙያን በመውደዳቸው ከሌላ የቤተ ክርስቲያን ምዕመናት የተለዩ በመሆናቸው የቅናት ኢላማ ሆኑ፣ ለስደትም ተዳረጉ። እስጢፋኖስም 3 ዓመታት ታሰረ። ከተፈታም በኋላ መለስተኛ ነፃነትን አግኝቶ የአማኞችን ማህበሮችን አቋቋመና በስርዓት እንዲኖሩና ቅዱሳን መጽሐፍትን እንዲያጠኑ አበረታታ። ያው የተገለጠለት ሰው ወደ experience አይደለም ሰው የሚመራው፣ የተገለጠለት ሰው ወደ እግዚአብሔር ቃል ነው የሚመራው። ጥቂት ቆይቶም ጠንካራና የተቀነባበረ ክስ ያው persecution አብሮ ስደት አብሮ ነው የሚመጣው እንግዲህ በመነኮሳቱ አማካኝነት በንጉሱ በአጼ በዘርዓ ያዕቆብ ፊት ተመሰረተበት። እስጢፋኖስ ወደ ንጉሱ ሲቀርብ ለንጉሱ ካለመስገዱን ባሻገር የምሰግደው ለኢየሱስ ክርስቶስ ብቻ ነው ብሎ፣ look፣ ይሄ ቃል ነው፣ ቃሉ የሚለው ነው። ቅድም እንዳልከው authoritative ነው። መንግስት እንኳን ቢል እግዚአብሔር ቃል ካለው አትታዘዝም።
አለው ነው።
ባሻገር ንጉሱን በመገሰጹና ቤተክርስቲያንና መንግስት ለየብቻ እንደሆኑ አበክሮ በመናገሩ፣ ንጉሱ ደግሞ እኔ የቤተ ክርስቲያን የበላይ ጠባቂ ነኝ በማለቱ በብርቱ ተደበደበና ታሰረ። ከዚህ ሁሉ ስቃይ በኋላ ተለቆ ሊሄድ ሲዘጋጅ እንደገና ለንጉስ ለማርያምና ለመስቀል እንደማይሰግድ ስለተደረሰበት በድጋሚ ተከሰሰ ይልና በዚህ ጊዜ ከእግዚአብሔር ቃል እየጠቀሰ እንዲሟገት ጠይቆ እድል ሳይሰጠው በአክሱም ስርዓት ንግሳቸውን ሲያካሂዱ በሄዱት በንጉሱ ትእዛዝ ወደ ሸዋ እንዲመጣ ተደረገ። የንጉሱም ወታደሮች የእጆቹን ቆዳ ገፈው አሰቃይተው በእስር ቤት ጣሉት። እስጢፋኖስም የክርስቶስን ስም ደጋግሞ በመጥራት በዚህ በእስር ቤት ውስጥ ሕይወቱ አለፈ ይላል። ቆዳው ተገፎ። ምን ልል ነው? ይሄ ትንሽ ከዚህ በራለት ትንሽ ትንሽ አሁን ይሄ እኛ የደረሰን እኛ ያለን አይነት access ያልነበረው ሰው ነው። ግን ተገፎ መጨረሻ ላይ ሞተ።
ይሄ እንዲጻፍ ዋጋ ተከፍሏል። ይሄ የተከፈለበትን ዋጋ ደግሞ እውነት ነው ብለው የያዙ ሰዎች ደግሞ ለተገለጠላቸው እውነት ዋጋ ከፍለዋል። ስለዚህ አይቅለልብን አይደል?
Emotional ያደርጋል።
በጣም።
በዛን ዘመን ለንጉሥ አለመስገድ እንዳሁኑ መሪዎቻችን እንደፈለገ እንደምናገርበት ዘመን አይደለም እና የእነሱ አምላክ የኛም አምላክ ነው። ከምንችለውም በላይ አንፈተንም። እግዚአብሔር ብርታትም ይሰጠናል እና እንትን አለኝ፣ I'm sorry፣ እንትን አደረገኝ፣ emotional አደረገኝ። I don't know ምን ያህል ለእግዚአብሔር ቃል ዋጋ ለመክፈል ዝግጁ እንደሆንኩኝ ዝግጁ እንደሆን አላውቅም። ይሄ ግን የህይወት ቃል ነው። የዘላለም ህይወትን እንዴት እንደምናገኝ የምንማርበት ነው። አንድ ሰው ምን አለ? አራት ነገሮችን ተናግሮ ነበር፣ ጽፌዋለሁ እዚህ ላይ እና እግዚአብሔርን ቃል እናክብረዋል፣ regard him in high esteem ይላል። እግዚአብሔርን ቃል እናክብረዋል። ቀጥሎ ደግሞ በጥንቃቄ እናጥናው፣ እናስተምረው አለ። ከዛ በኋላ ደግሞ በ passion እንስበከው አለ። መጨረሻ ላይ ደግሞ በጣም የቀረልኝ ደግሞ consistently እንኑረው። መስበክ በጣም አስፈላጊ ነው። ማስተማር በጣም አስፈላጊ ነው። ከምንም በላይ ግን ልንታዘዘው ይገባናልና ይህን የሚያስችለው የእግዚአብሔር መንፈስ ነው።
መኖር ነው።
እነዚህ ሰዎች ከኛ የተለየ ሰዎች አይደሉም። የእግዚአብሔር መንፈስ እኛንም ያገዘናል። ያኔ የነበረ እኔ በጣም ይሄ conviction አለብኝ። አንደኛ የእግዚአብሔር ቃል በጣም በውስጤ በቃ ማለት ምንድነው እግዚአብሔር ቃል ማክበር አለብን የሚለው አንተ ውስጥም እንዳለ አውቃለሁ። ሁለተኛ ነገር ደግሞ ኢየሱስን ከሞት ያስነሳው መንፈስ በእውነት በውስጣችን አለ። በእነሱ ሰዎች የሰራ ዋጋን እንኳን መክፈል ሲያስፈልግ እንዲጨክኑ ያደረገ ጴጥሮስ እኮ ፈሪ ነበር አይደል? ጌታ ኢየሱስ ክርስቶስን ሶስቴ ክዶታል እኮ። ግን ደግሞ እንደ ጌታ church tradition የሚያስተምረው እንደ ጌታ አትስቀሉ ብሎ ተዘቅዝቆ እንደው የሚሉት መጀመሪያ ሚስቱ ስትሰቀል ነው ያየላሉ። ከመሰቀል በላይ የሚስት መሰቀል ይጎዳል እና አይቶ ከዛ ኋላ እንደ ጌታ አልሰቀልም ብሎ ተዘቅዝቆ የተሰቀለ እና ያው በጣም ያን ሊያደርገን ስለ መጥምቁ ዮሐንስ ስላወራ ነበር እኔ ሁሌ ማስገባት ምክንያቱም የከፈለው ዋጋ ለእግዚአብሔር ቃል ያለው commitment አይደለ? ሰውየውን ንጉሱን challenge ስላደረገው ነው አንገቱን እና ያ መንፈስ አሁንም አለ። በቃ ይህን ነገር ልናገርና ያ መንፈስ አሁንም አለ፣ that still available በውስጣችን አለ። እግዚአብሔር ቃል ያበረታናል። በትውልዳችን መካከል መስበክ አለብን። ለመጨረስ ግን አንድ ደቂቃቸው ሁሌ ማንሳት አለብን ብዬ ስለማስብ ነው። ወንጌል እንዴት ነው? በቃ እስቲ ስለ መዳን፣ አይ ስለ መዳን ተናገር አንድ ደቂቃ፣ ከዛ የፈለግከውን ተናገር።
እንዴት እናንብበው? እና ስለ መዳን okay፣
እኔ እንትን ስላልኩ ነው። ግን ስለ መዳን ሳንናገር ማቆም ስለሌለ ሁሌ ወንጌልን ባገኘንበት አጋጣሚ መናገር አለብን ብዬ ስለማምን ነው።
yeah እንግዲህ እናንብበው ይሄን ቃል፣ ዋጋ ተከፍሎበታል። እግዚአብሔር ሕይወታችንን እንድንቀይር እንድንመራበት የሰጠን ህገ መንግስታችን ይሄ ነው። የኛ መሪያችን ይሄ ነው። የእግዚአብሔርን ቃል ትራስ አድርገ ነው ሳይሆን I think ሁላችንም የመሻሻል room አለን፣ እኔንም ጨምሮ ማለት ነው። I think እነ ኪም ካርዴሽያን እና እነ ዩቲዩብ ከእግዚአብሔር ቃል ይልቅ የብዙዎቻችንን ጊዜ ወስደዋል እና እነ ኪም ካርዴሽያንንም እናጠፋና እነ ኳስን እና American football ንም ቀንሰን የምር እግዚአብሔርን ቃል እናንብበው። ታውቃለህ፣ American football የሚያገኘውን attention ያህል የእግዚአብሔር ቃል attention ቢያገኝ እውነቴን ነው የምልህ አሜሪካ በወንጌል ትታረስ ነበር። በክርስቲያኖች ነው የምነግርህ፣ በክርስቲያኖች፣ በእኛ በክርስቲያኖች።
የ church ቁጥር ተከታታይ ቁጥር ይቀንሳል football season ላይ by the way
ሁል ጊዜ የ football season ላይ የቤተክርስቲያን ፓስተሮች ልባቸው እንደተሰበረ ነው።
attendance።
ለምን? ይሄ አይደለም ቅድሚያችን፣ የእግዚአብሔር ቃል አይደለም ቅድሚያችን፣ ቴሌቪዥን ነው ቅድሚያችን፣ American football ነው። እና I hope ይሄ የእግዚአብሔር ቃል እንዲህ ዋጋ ተከፍሎበት እንዲህ ምን ያህል አስፈላጊ እንደሆነ በትንሹ የተነጋገርንበት ቃል ዛሬም በቤታችን እንዲነግስ፣ ዛሬም ጉልበት እንዲያገኝ፣ ዛሬም እንድንጸልይ፣ ይህንን ይዘን ጌታ ሆይ ግለጽልኝ ያልበራ ነገር እንድንልል ዋናው እሱ ነው ሀሳባችን ያወራንበት።
አሜን።
ከዛ በላይ ደግሞ ቃሉ እንደሚናገር ይሄ እውነተኛ የእግዚአብሔር ቃል ያልተሸቀጠ ያልተደባለቀ መንፈስ ቅዱስ ለእኛ የሰጠን ይሄ የእግዚአብሔር ቃል እንደሚናገር መዳን በአንድና በአንድ ብቻ መንገድ መሆኑን፣ እሱም ከድንግል ማርያም የተወለደው ኢየሱስ ክርስቶስ ስለ እኔ፣ ስለ አንተ፣ ስለ አንቺ ኃጢአት ሲል የእግዚአብሔርን ቁጣ በመስቀል ላይ ተሸክሞ ስለ እኛ ሲል መሞቱ፣ በሶስተኛው ቀን መነሳቱ፣ አሁን በእግዚአብሔር ቀኝ መቀመጡ፣ እኛም ደግሞ ከክብሩ ተካፋይ እንድንሆን ማድረግ የሚጠበቅብን አንድና አንድ መሆኑ የኢየሱስ ክርስቶስን ለእኛ ኃጢአት መሞትና መነሳት አምነን በጸጋው መዳን እንዲሆንልን ዛሬ ይህንን ኢየሱስ ክርስቶስን ወደ ልባችን እንድንከት፣ የከተትን ሰዎች ደግሞ ለማደግ ይሄ ኢየሱስ ማን ነው እንድንል የቀን ተቀን ህይወታችንን የሚመራውን የእግዚአብሔርን ቃል እንድናነብ እናበረታታቸዋለን።
አሜን። እውነት ነው። ኢየሱስ ክርስቶስ ያድናል።
አሜን።